አንተ ብቻ ይሄን ተሰራ ይሄን እሰጣለሁ ብለህ አንድ እንትን ብላችኋል፣ ተዋውላችኋል። አንድ ሰው ጋር ይሄን ልትሰራ አለህ፣ 5,000 እሰጥሃለሁ አልከው፣ ሰራ። خلاص ሌላ ይጠበቅበታል። አንተም አስተማር መንገድ እንጂ አመኑ አንተ አትጠየቅም አላች። ያንተ አይደለም እያለች ነው። إنك لا تهدي من أحببت ولكن الله يهدي من يشاء። إن الله يجزيهم لا محالة في الدنيا وفي الآخرة وفي هذا بعث ይቀሰቅሳል። ይህን አያት ላስተነትለ ለቀራው ሰው ላነበበው ለተማረው ሰው ይቀሰቅሳል። للطمأنينة ለመርጋት ለመሶበር إلى قلوب المؤمنين الذين يخشون صولة الكفار ካፊሮች እስልምናን አጠፉት በቃለን ለሚል ሰው አንደኛ አንተ ምን አገባህ? ዲኑ የኔ ነው የምጠብቀው እኔ ነኝ። አንተ የራስህን ብቻ መወጣት ነው ያለብህ እንጂ ያዙት አሁን እንዲያረጉት እኛ ጦቢያችን ሆኖ እንጨነቅ ይሆናል። አንተ የራስህን አድርስ። ባልተቤቱ الإسلام من هو ربه መን ቁርአን ማን ነው ባልተቤቱ? አንተ ነህ እንዴ እስካሁን የምትጠብቀው ቁርአንን እስልምናን? አንተ ነፍስን ተቆጣጠር። ለው የሰው ልጅ ሁሉም የራሱ ነፍሱን ቢቆጣጠርና ነፍሱን አስተዳዳሪ ቢሆን ፖሊስን ባላስፈለገ ነበር። ሁሉም ጥሩ ሰው ተሆነ ማለት ነው። ላኪን ታዎቹ ካፊሩን ተውና ሙስሊሙ ምን እያደረገ ነው ያለው? ግማሹ የአውሬ ስራ እየሰራ ነው باسم الإسلام፣ ግማሹ باسم الإسلام ድርጅት ከፍቶ የገንዘብ ማጠራቀሚያ አድርጎታል እስልምና ነው። ما تراه الإسلام عليه ራሱ ላይ እስልምናን አታይም። ዛሂር ይታያል። مقصوده الدين لا مقصوده الدنيا ሲታየው ምንድነው? ዱንያ ነው። ስንት ሰው ናቸው ቅድም ህንጻቸውን የሰሩ ለእስልምና አስር መጥፎ ሰርተው ግን በእስልምና ስም ህንጻ ሰርተው የተቀመጡ የከበሩ። አንተ ማየት አለብህ። እስልምና ባልተቤቱ እሱ ነው። አንተ ነፍስህን ተቆጣጠር ብቻ። መስፈቆጣጠር ዳዕዋ የምታደርግ ዳዕዋ አድርግ፣ የነፍስህ ነው። ዳዕዋ የምታደርገው ለነፍስህ ነው። ታረኩ እሳቸውም ይገባሉ አይገቡም፣ ጥሩ ቢገቡም ደግሞ አጅር አለህ። መንገር ብቻ ነው። አንተም ሚስትህን ልጆችን ማስተማር መንገር ብቻ ነው። ልጅህም እምቢ ቢላል የኖህ ልጅ ምንድን ነው ያለው? ወደ ኩፍር አልሄደም እንዴ? አንተ ብቻ ነፍስህን ነው። ልጆችን ማስተማር መምከር አለብህ፣ ጎረቤትን ሌላውንም ንቃ። መጀመሪያ ማን ጋር እንደሆንክ ያለብህንም ስራ ወዚፋህን ታላህ በኩል የሰጠብህን እወቅ። ወዚፋ ምንድን ነው? ሙራቀበቱ ነፍሲክ ወሸይጣን፣ ሰይጣንና ነፍስያህ እንዲያታታለ ተቆጣጥረህ ነብዩም የሰሩትን ያዘዙህም በችሎት ልክ ስራ። የተከለከለን ተከልከል፣ ወሬ አታብዛ፣ ምላስን ተቆጣጠር። وفيه تخويف للكفار وفيه تخويف للكفار من عاقبة إصرارهم على ما هو فيه። ይችን አያት ያየ ሰው መጨረሻው ምን እንደሆነ ይፈራል፣ ያስባል። ما هم فيه من الكفر والعناد والفساد والخرافات والأباطيل كما قال تعالى في آية أخرى نمتعهم قليلا ትንሽ ጊዜ እናጣቅማቸዋለን በስልጣናቸው በገንዘባቸው በመዝለላቸው ይዝለሉ ግድ የለም። ثم نضطرهم ከዛ አስገድደን ጀሃነም ላይ እንጥላቸዋለን። ይቀቀሙ ወለው ካነት 100 ዓመት 200 ይቆይ ቀሊል ነው። نمتعهم قليلا ثم نضطرهم إلى عذاب غليظ ወደ ትልቁ ጀሃነም እናስቀድዳቸዋለን። ሱረቱ ሉቅማን 24 ቁጥር። وبهذا ننتهي من تفسير سورة الطارق والحمد لله رب العالمين وصلى اللهم وسلم على نبينا محمد وعلى آله وصحبه أجمعين ኢንሻአላህ። ያችን በደህና ያዳመጠ ሰው ይጠይቃል፣ የተከታተለ ይጠይቃል። እሺ፣ اللهم فهم القرآن አላህ ይስጠን። اللهم يا رب العالمين يا كريم يا منان وفقنا فهما نعرف به كتابك ونعمل به فهمه وتلاوته والعمل به አላህ ይወፍቀን። ቁርአን መቅራት ምላሳችን ያገራልን፣ ማዕናውን አውቀን እንዲሰራበትም አላህ ይወፍቀን። ቁርአን ማንም የነካው የለ፣ እኛ ብቻ በእኛ ጊዜ እንዳይጠፋ በሱ ምክንያት እንዲያንቀጣ አላህ ይጠብቀን። እክፊና ከፋና የመጣው ሙሲባ አላህ ይጠብቀን። የሚመቱ ሴቶችን ሁሉ ለተቀረው ወንጀል በእሳቸውም አብሬ እመታቸዋለሁ፣ የቂያም ቀን እክሳቸዋለሁ ብሏል። ህፃናቶች፣ ሴቶች አላህ በላኡን አላህ ያብርድ። በዓለም ላይ ያለ በላ እሱ ተሻ በአንድ ደቂቃ ያጠፋዋል። የማንችለውን አያሸክመን። ረበና ወላ ቱሐሚልና ማ ላ ጣቀተ ለና ቢህ ወዕፉ ዐና ወግፊር ለና ወርሐምና አንተ መውላና ፈንሱርና ዐለል ቀውሚል ካፊሪን።
እዚህ ጋር ጥያቄ አለኝ።
እሺ።
የኔ ጥያቄ ቅድም ረሱል ሰለም ከሰሃቦች ጋር ይመካከራሉ ብሎ ነው። የኔ ጥያቄ አንዳንድ ጊዜ ተማሪው አስተማሪውን ይንቃል፣ ጓደኛ ለጓደኛም ይናነቃል፣ አስተማሪውም ተማሪዎችን ይንቃል። እንዴት ነው ይሄን ነገር ምክር ልሰጥ እንችላለን?
አስተማሪ ትምህርት ቤት ነው በመስጊድ ያለው
በመስጊድ።
ያለው ችግር የሁላችንም ነው። በእኔ እድሜ ራሴ ሁልጊዜ መራሪ አሁን ተመጣሁ እንኳን ነግሬያቸዋለሁ። ከመጀመሪያ እንዴት እንደተማርኩ ነግሬያቸዋለሁ። ይሄ ለእናንተ ጥቅም ነው ብዬ ነው። ትንሽ እድሜ አይደለም የቆየሁት አልሐምዱሊላህ። እና መጀመሪያ ተርቢያ ነው ያለው። ዓሊም እንዴት አድርጎ ማስተማር ልጆችን መፍጠር አለበት። ዑለማ እንዲያከብሩ፣ ሽማግሌ እንዲያከብሩ። ሀታ መኪና ላይ አውቶቡስ ላይ ሲሳፈሩ ቆመው የሚሄዱ ሰዎች አሉ። እንዲህ ይዘው ወንበር አለ። ቆመው የሄዱ ሽማግሌዎች አንተ ወንበሩ ላይ አለመቀመጥ፣ ወለው ካነ ካፊር ይሁን ማን ይሁን ቋንቋውን ሃይማኖትን አይደለም የምታየው፣ ሽማግሌ መሆኑ አክብረህና ቁጭ በል በለው። ሁልጊዜ የምናገረው ነው። የእስልምና ባህሪ ይሄ ነው። ስለዚህ ተበላይ ያለውን ሰው ጃሂልም ይሁን ካፊር አክብር። ሁለተኛ ያነጋገር ያቀማመጥ ምክንያት እስላማዊ ባህሪ አለ። እንዴት ነው ሰዎች የምናከብረው? ትንገናኝ፣ ትንዘያየር በየጊዜው የአንድ ሀገር ልብስ ባህሪው መሰለን የሳዑዲ አረቢያ የኦማን ነግሬያቸዋለሁ። የየመን ጥምጣማቸው ሁሉ የሰው ቤት የአሜሪካ ይለያያል ልብሳቸው። እኛ ግን ሁልጊዜ የራሳችን የለንም። የእስልምና የሆነ ባህሪ የሰው ባህሪ እያመጣን መልበስ ነው። የሚያኮራ ባህል አለን ኢትዮጵያ ውስጥ። እንዴት እንደምንዘያየር ታውቃላችሁ። አንዳንድ መጥፎ አለ፣ ጉልበት መጣም ወደ መውረድ ያን ተወው። ጥሩ ጥሩን ግን አክብረህ መያዝ ነበረብህ። እኔ ያቀራኸውን ልጅ መጥቶ ሀገራችን እንዲህ ዚያራ አይቻል አቅም ደረሰ ነው። ሌላ ስርፋ ተመሩ መጣና እንደ ሊመጣ ሲል እንዲህ ሲል ሸሸት አልኩ። በትከሻው ሊመታኝ ሼህ አንተ ና አልኩት። ድንግጥ አለ። እንዲህ ሲል ኧረ ዘወር በል አልኩት። እናትህ ድንግጥ አለ። እንዲህ አድርጎ እኔ ነኝ አታደርጉም እናንተ እንደዚህ? አዎ፣ አንዳንድ ሀገር እንዲህ ይላል። አንተም አላሳየህ እንዲህ እንዲህ የሚለው አለ። በእኛ ሀገር ባህል ደግሞ እያሳነስከው ነው። ልጁ ሽማግሌ አባት ደህና ነህ ይላል አይደለ? እንዲህ ታረከው አንተ ትልቅ ነህ ማለት ነው። በሀገራችን ባህል በሁሉ እንደዚህ ነው። እና እንደዚህ መሄድ አይደለም። ትልቅ ሰው እንዴት የሚደረገው አንተ አላሳየህ አይደለም እንደ ልጅ ሁን አታይለም እንጂ አሁን እኔ አንተ ትልቅ ሰው ነው የመሰለኝ። ቆመም አላሳየህ ሰላም አለይኩም በለኝና ቆይም አቸኩለ ወደ እኔ አትምጣ። እንዴት ነው አቸኩለ እኔ ልጨብጥህ እኮ አንተማ ትልቅ ሰው ነህ። መጀመሪያ መጣ የሁለት እጄን ነው የምዘረጋው። እንደዚህ አላረግም። ጓደኛ ሲሆን ነው መተህን መጣና አይ እስ እንዴት ደህና አትለውም። ትልቅ ሰው ተሆነ አባትህም ሆነ እንዲህ ነው።
ገባህ አይደለም? እንደዚህ ነው እንጂ ሳዑዲ አረቢያ ባህል ግንባር ይሰማል። ያ ግንባሩ እንኳ ብታረግም ይግ ሱና አይደለም ስራው አዴቱ አረብ የአረቦች አዴት ነው። ግን እዚህ ግንባሩን ትስመው ሽታ ወዲያ ይሄዳል። ጥሩ አይደለም። እና ዋናው ናስክ ያልኩትና እከሌ ሁለት ሸኾች አሉ አዲስ አበባ እኔ ላይ ትቶ ሱም በቀየረ አመለካከቱን ለውጧል መሰለኝ። እነ ከሌ እንዴት ትዘየራቸዋለህ አልኩት። እንዴት ታደርጋቸዋለህ? ወይን በሁለት እጅ ነው አላረግም። አይ ተኔና ተሳቸው እድሜ ማይበልጣል አልኩት። እሺ ዒልምስ ማይበልጣል? ከዛ ጨመር አድርጌ ሰደብኩትና ሄደ። አሁን ማሻአላህ ተመልሷል። ገባሁን። ስለዚህ የሰዎች ክብር የሀገራችን ባህልም ጥሩ ነው እያልኩ ነው ያለው። እኛ ግን ተራሻ ይመጣል እንቀበላለን፣ ተአሜሪካ ይመጣል፣ ተእንግሊዝ፣ ተፈረንሳይ لكل بلد عادته። ያ እስላማዊ ያልሆነ ነገር አዴት ነው፣ ይስሩ ግድ የለም። ላኪን አንተ የሀገርህን አዲያ የምትሆው መቼ ነው? إذا خالف الشريعة እንጂ ሌላ ስታገኝ አንተን ጥለህ የዛን መቀበል ጥሩ አይደለም። አሁን ምንድነው ይሄ ጥሩ ተሆነ እኔ አሁን ይሄ የሚባለው ቡፌ የሚባል ነገር እንደው ደስ አይልም። ቡፌ ያለ ነገር አሁን ደስ አይልም። ተአግበለ من أمن الله واليوم الآخر فليكرم ضيفه። የተጠራ ሰው ضይፍህ ያንተ እንግዳ ነው። አክብረህ አስቀምጠህ አንጥተህ ፊቱ አስቀምጠለታለህ እንጂ ሂድ አንጣ ተዛ ልመና ሂድ ትለዋለህ እንዴ? ቀሪያ የሚል ሰው እና እዛ ትሄድ ምን ያደርጋል? አንዳንዱ ምንም አይፈራ ስብስብ አድርጎ ይመጣል፣ እንጀራው ይበላሻል፣ የሚበላ ይበላሻል። አንዳንዱ ፈርቶ ትንሽ ይዞ ይመጣል። አንተ ግን የሀገራችን ባህል ምንድን ነው? በአቅሙ ልክ ያቀርብለታል፣ ቲያልቅ ይጨምራል። خلاص እንግዲያ ነዋ። ወጡንም ሆነ ስጋ የሚገበላው የተደገሰው ይጨምርለታል። እሱ ነው እየገመተ የሚያቀርብለት። አንተ ሄዶ ሰብስቦ ያመጣል፣ ተርፋል። ያ ደግሞ ትንሽ ፈርቶ ይዞ ይመጣል፣ አይበቃውም፣ ይጨምርለት የለም። ጦሙን እኔ ጦም ይህን እያለሁ አንድ ሰርግ ሂጄ። ስለዚህ ይህን ባህል ተየት አመጣኸው ነው። ልብሳችን እንደዚሁ ነው። የአንዱ ሰው ዛሬ ይቀይረዋል፣ በፋሹ በመጣ ቁጥር ጉልበቱ ድረስ ቀዳዶ፣ እንዴት ልብስን ቀድ ፋሽን ልብስ ቀዳዶ ይሆናል? እና የሁላ ባህሪያችን ሁሉ ሰርጋችንም ላይ እሞታችንም ላይ የፈረንጅ ባህል እየተከተልን ነው ያለ ነው። አዲያህን የምትተወው መቼ ነው ያልኩት? إذا خالف شريعة الإسلام የአባቴ ባህል ነው ብለህ አትይዘውም፣ ጣለው ወደ ኋሊት። ይሄ ነው ኢንሻአላህ ገብቶሃል። ችግራችን ይሄ ነው። ይሄማ በሆነ መከባበር አሊሙን የሚቀበል ተሆነ ጥሩ ነው፣ ያምራል፣ እንደውም ይስቅብሃል። ስለዚህ አሁን ምንድነው እኔ በዓለም ላይ ያለው ችግር ይሄ ይመስለኛል። በእኛ ማንም ሀገር ብቻ አይደለም፣ አንድ ሀገር ብቻ አይደለም። በዓለም ላይ ዑለሞች አሉ፣ ዙሮ የሚያያቸው ሰው የለም። ውስጡን የሚያሾከሽክ በየስፍራው ስብሰባ እያደረገ በዑለሞቹ ላይ እነህ ዋቂውን የማያውቁ እያለ ስማቸውን እያጠፋ ራሱ እየመከረ ህዝቡን ህዝብ ጀማዓ እያበዛ ነቀርሳውን እየነዛ ነው ያለው። ለው ካነ አልአምሩ በየዲ በዑለማዎች ቢሆን አንድ መጥፎ ነገር አትሰራም ነበር። ዑለሞች ዕልም አላቸው። ዑለሞች እድሜያቸው ቆያለው። አንደኛ እድሜ ወሳኝ ነው። ሁለተኛ ደግሞ ዕልም አለ። ይሄ ወጣት ምንም አያውቅም። ላቡዳ የተቢዕ አልዑለማ ወለው ካነ ዓሊም እንኳ ቢሆን ቀደም ያሉትን ዑለሞች አክብሮ ተመካክሮ ማለት ነው። ወሻዊርሁም ያለው እኮ ነብያችን ብቻ የለም። ሹራ ሚን ሹኡን ልእስላም የእስልምና ባህሪ አንደኛው መመካከር ነው ማለት ነው። ጀማዓ የምንሰግደው ለይህ ነው። ተመካክረን የሸገረው እንድንረዳ ነው። አያ እሺ ውስም እያልመጡ መሰል ዛሬ። እሺ
የቀሪያቱ ኡስታዝ አንዳንድ ሰው እንደ አብዱራህማን ሱዴስ እንደ አብዱራህማን ሹሬም ለመቅራት የሚፈልጉ አሉ። በድምጻቸው እነሱ እንዲጣጣም ያ ነገር ማድረግ
እኔ መከረው ትችላለህ ተመሰለ ተቻልክ አችልም እያልኩ ነው። አሁን ምሳሌ አንድ ሰው ድምጡ የሚመሳሰል አለ እኮ እሱን እንኳን ባይሆን የሚመሳሰል አለ። ያን አስመስለ ብትለፋ ጥሩ ነው። ግን አንተ ወይ ተናጋ አንተ ቅድም እንዳልኩህ የአንተ ድምጥ ምንድን ነው? የሰውየው ሌላ ነው። ሰማይና መሬት እዛ ለፋለሁ ማለት ላመስል ነገር አዋጉል መድረቅና ቁርአኑን ማበላሸት ነው። የምትመሳሰል ድምጥ ይኖርሃል። ሰዎች ብዙ ጊዜ በመልክም በድምጥም።